ሰላም ተመልካቾቼ፣ ኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። ከአሁን በፊት ሁል ጊዜ እንደማደርገው ዛሬም ደግሞ አዲስ መልእክት ይዤላችሁ ቀርቤያለሁ። እንድትባረኩበት እጠይቃለሁኝ። የዛሬው መልእክቴ መነሻ እንዲሆነኝ ከቆላስያስ ምዕራፍ 2 ቁጥር 10 እና ኤፌሶን ምዕራፍ 3 ቁጥር 19 ከነዚህ ሁለት ሐሳብ በመነሳት ነው የምናገረው። እነዚህ ሁለቱ ሐሳቦች እርስ በርሳቸው የሚቀራረኑ ጥቅሶች ይመስላሉ። ነገር ግን ስለምን እንደሚናገሩ በደንብ ካብራራሁ በኋላ ሐሳቡን ስታገኙት እርስ በርሳቸው እንደማይቀዋወሙና የተለያየ ሐሳብ እንደሚናገሩ ታገኟቸዋላችሁ ብዬ አስባለሁ። እግዚአብሔር የተመሰገነ ይሁን። ሁለቱንም ሐሳብ ለመግቢያ እንዲሆነኝ አነባለሁኝ። ቆላስያስ ምዕራፍ 2 ቁጥር 10፣ ለአለቅነትና ለስልጣንም ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል። ደግሜ ላንብበው ስሙኝ። ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ተሞልታችኋል። እግዚአብሔር ይመስገን። የኤፌሶን መልእክት ምዕራፍ 3 ቁጥር 19ን ደግሞ ካነበብኩ በኋላ ዛሬ የምናገርበትን ሐሳብ ዋናውን ሐሳብ እነካለሁኝ። ምዕራፍ 3 ቁጥር 19፣ የእናንተም ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ለማንበብ የፈለግኩት የመጨረሻውን ሐሳብ ነው። እሷን ሐሳብ ልደግምላችሁ እፈልጋለሁኝ። የክርስቶስ ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ የሚለውን ሐሳብ ነው የፈለግኩት ማለት ነው። እስከ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሞሉ ድረስ ወይንም ደግሞ እንድትሞሉ የሚለውን ሐሳብ ይዛችሁ የቆላስያስ መልእክት ምዕራፍ 2 ቁጥር 10ን ብታዩ ሁለቱ ሐሳቦች የሚያለያያቸው ነገር አለ። ምክንያቱም አንደኛው past ነው የሚናገረው፣ አንደኛው ደግሞ continuous የሆነ ነገር ነው የሚናገረው። የቆላስያስ ምዕራፍ 2 ቁጥር 10ን ሐሳብ ካያችሁ ራስ በሆነው በእርሱ በክርስቶስ ማለት ነው ተሞልታችኋል ነው የሚለው። ይህን ክፍል ለማስታወስ ያህል አንድ ዙር ላንብብላችሁ። የቆላስያስ መልእክት ምዕራፍ 2 ቁጥር 10፣ ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል። ሁለቱም ክፍሎች የተጻፉት ላመኑና በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ ለሆኑ ወይንም ደግሞ ለተወደዱ የእግዚአብሔር ልጆች born again ለሆኑ ሰዎች የተጻፈ ሐሳብ ነው። ሁለቱንም የጻፈው አንድ ሰው ነው፣ ሐዋርያው ጳውሎስ ነው የጻፈው። የጻፈላቸው ግን ለተለያዩ አብያተ ክርስቲያናት ነው የጻፈው። አንደኛው ለኤፌሶን ቤተክርስቲያን ሲጻፍ፣ ሌላኛው ደግሞ ለቆላስያስ ቤተክርስቲያን የተጻፈው። ለኤፌሶን ቤተክርስቲያን የተጻፈበት ሐሳብ በደንብ ካያችሁ ከላይ ጀምራችሁ እየመከራቸው ያለው ምንድነው? የክርስቶስን ፍቅር ከማወቅ አንጻር እግዚአብሔር የሰው ልጆችን በወደደበት ፍቅር ያንን ፍቅር ሰዎች ያውቁ ዘንድ የዛ ፍቅር ጥልቀትና ስፋት ምን እንደሆነ እንዴትም እንደሚታወቅ ምን ማለት እንደሆነ ሲያብራራላቸው እንዲህ አላቸው። በእርሱ ሆናችሁ ወደ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሞሉ ድረስ ነው ያላቸው። እስክትሞሉ ድረስ የሚለውን tense ካያችሁ ሆኖ ያለቀ ነገር ሳይሆን እየሆነ ያለ አሁንም የሚቀጥል ነገር ነው። በ present perfect tense የተጻፈ ነው። ወደ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሞሉ ድረስ በሚል ነው ያስቀመጠው። የቆላስያስን መልእክት ሄዳችሁ ስትመለከቱ ደግሞ በእርሱ ሆናችሁ ተሞልታችኋል ነው የሚለው። ተሞልታችኋልና እስክትሞሉ ድረስ የሚለው ሐሳብ በ grammar ሕግ ሁለቱ የተለያዩ ናቸው። አንደኛው already ያለቀ የተደረገ ነገር ሲናገር፣ አንደኛው ደግሞ ቀጣይነት ያለው ነገር እንዲያውም ገና ያልተደረሰበት እየተደረሰበት የሚኬድ አንድ ወቅት ሙሉ የሚሆን አሁን ግን ወደ ሙላት ያልተመጣ ነገር ነው። የኤፌሶን ጸሐፊ ሐዋርያው ጳውሎስ ለኤፌሶን ሰዎች ሲጽፍላቸው ወደ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሞሉ ድረስ ነው ያላቸው። ለቆላስያስ ሰዎች ደግሞ በእርሱ ሆናችሁ ተሞልታችኋል ነው የሚለው። ተሞልታችኋል የተባሉት ምንድን ነው የተሞሉት? እስክትሞሉ ድረስ የሚለውስ ቃል ደግሞ መቼ ነው የሚሞሉት? መሞላት ያለባቸው ነገር ምንድን ነው የሚለውን ነገር ማየት ያስፈልጋል። ሁለቱንም ከራሳችን ሕይወት ጋር እንድናገናኝ እፈልጋለሁ። ምክንያቱም ይህ ሁለቱም ሐሳብ ለኤፌሶንና ለቆላስያስ ሰዎች ይጻፍ እንጂ ዛሬ የኛ አድርገን እስከወሰድነው ድረስ መጽሐፍ ቅዱስ ለእኔ የተጻፈ ብለን የምናምን በተለይም born again የሆንን ዛሬ መልእክት የምትሰሙ ዳግም በመወለድ የእግዚአብሔር ልጆች የሆናችሁ ሰዎች በቀጥታ እናንተን ይመለከታል።
መጀመሪያ የእናንተን ሕይወት ወስጄ በቆላስይስ መልእክት ምዕራፍ 2 ቁጥር 10 ላይ ከተጻፈው ጋር ላገናኘው። ሕይወታችሁን በዚህ ውስጥ አድርጋችሁ እዩት። እኔም ራሴን በዚያ ውስጥ አስቀምጠዋለሁኝ። ወደ ኤፌሶን መልእክቱ ከመሄዳችን በፊት የቆላስያሱን መናገር ፈልጋለሁ። እንግዲህ በቆላስይስ መልእክት ምዕራፍ 2 ቁጥር 10 መሰረት በእርሱ ሆነን ለአለቅነትና ለስልጣናት ሁሉ ራስ በሆነው በክርስቶስ ኢየሱስ ሆነን በእርሱ ከተሞላን፣ ተሞልታችኋል ከተባልን ምንድን የተሞላ ነው? እንዴት ነው የተሞላ ነው? ሙሉ ነን ማለት ነው። እንግዲህ የእግዚአብሔር ቃል አይዋሽም። እውነት መናገር ቢያስፈልግ አንድ ከእግዚአብሔር የተወለደ ሰው ሙሉ ነው። ታዲያ ይህንን ሐሳብ ዛሬ ከኔ የምትሰሙ ሰዎች በእርግጥ ሙላት ይሰማችኋል ወይ ነው ጥያቄው። በ natural ኡ ዓለም ላይ እየኖርን ያለን ሰዎች፣ ዛሬ በዚህ በተጎሳቆለ ዓለም ውስጥ የምንኖር የተወደድን የእግዚአብሔር ልጆች በእርሱ ሆናችሁ ተሞልታችኋል የሚለውን ቃል በእርግጥ ተሞልተናል ወይ? እንደተሞላችሁስ ይሰማችኋል ወይ? ዳግም በመወለድ የእግዚአብሔር ልጆች ያልሆናችሁና ገና መምጣት የሚገባችሁ በውጭ ቆማችሁ የምታዩ፣ በሆነ አጋጣሚ ዛሬ ይህንን መልእክቴን የምትሰሙ ሰዎች ዛሬ ወደምናገረው ሐሳብ ለመግባት ማድረግ ያለባችሁ በክርስቶስ ኢየሱስ ሞትና ትንሣኤ በማመን ጌታ ኢየሱስ ክርስቶስን ወደ ልባችሁ መጋበዝና ሕይወታችሁን ለእሱ አሳልፋችሁ መስጠት ብቻ ለዚህ ነገር qualify ያደርጋችኋል። ስለዚህ በጣም ቀላል ነው። ጊዜ ሳትፈጁ ወደዚህ እውነት ብትገቡ በምድርም በሰማይም ለእናንተ ማትረፊያ ነው ማለት ነው። አለበለዚያ ሕይወት በምድርም በሰማይም አደገኛ ነው። Okay። ነገር ግን ዛሬ ዳግም የተወለድን የእግዚአብሔር ልጆች፣ የተወደዱ የእግዚአብሔር ልጆች በእርሱ ሆናችሁ ተሞልታችኋል የሚለው ቃል አእምሯችን ባያምንበትም ውስጣችን ግን ሊያምንበት ይገባል። ጉስቁልናችንንና ምድራዊ ነገሮቻችንን አንዳንድ ያልተሳኩልንን ነገሮች እየተመለከትን ብቻ እንዳልተሞላን የሆነ ነገር እንደጎደለብን አድርገን የምናስብ ከሆነ ይህንን ነገር መቼውም ልንሞላው አንችልም። በምንም አይነት ነገር ደግሞ ሊሞላ አይችልም። ሙላት የማይሰማው ከእግዚአብሔር የተወለደ ሰው፣ ከሙላት እንደሚኖር ያልገባው ክርስቲያን፣ ከ fullness መመላለስ እንዳለበት የማይገባው ሰው ምንም ብታደርጉት በዚህ ነገር ሙሉ መሆን አይችልም። እጅግ የተወደዳችሁ የእግዚአብሔር ልጆች፣ እግዚአብሔር አለ በልጁ በክርስቶስ ኢየሱስ ሆናችሁ ተሞልታችኋል ብሏችኋል። ዛሬ natural mind ኣችን አልተሞላም፣ ምን አለ ኪስህ ባዶ ነው፣ account empty፣ ምንም ነገር በእጅ ላይ የለም ብሎ ሊያሳምን ቢሞክርም እንኳን፣ ብዙ በጆሮአችን ላይ በ natural ኡ አእምሯችን ላይ የሚጮህ ድምፅ ቢኖርም እንኳን እነዚህን ድምፆች ዝም የምናሰኝበት እንዲህ አይነት እውነታዎችን በመያዝ ነው። ይህንን እውነት support የሚያደርጉ ክፍሎች በመጽሐፍ ቅዱስ ውስጥ አሉ ወይ? መጽሐፍ ቅዱሳችን በዕብራውያን መልእክት ምዕራፍ 4 ላይ ሄዳችሁ ብትመለከቱ ቁጥር 10 ወደ እረፍቱ የገባ ይላል፣ እግዚአብሔር በሰባተኛው ቀን እንዳረፈ። ወደ እረፍቱ ገብተናል። እግዚአብሔር የተመሰገነ ይሁን። ወደ እረፍቱ መግባታችንን ከእግዚአብሔር ቃል እውነት እንረዳለን። መንፈስ ቅዱስ ያንኑ ያረጋግጥልናል። ዛሬ በምድር የምናልፍባቸው በዚህ በወደቀ ዓለም ውስጥ ስንኖር ሳለ አንዳንድ feel የምናደርጋቸው በ feeling stage ያሉ ነገሮች አለማረፋችንን ሊነግሩን አይገባም። ፈጽሞ mind ኣችንን cross ሊያደርጉ አይገባም። ጥቃቅን ችግሮች ተስፋ ሊያስቆርጡን ወደኛ የሚላኩ ከጨለማው ዓለም ውስጥ የሚሰነዘሩ አንዳንድ ጥቃቶች እንዳላረፍንና እንዳልተሞላን ሊነግሩን አይገባም። We are complete። ይሄንን completeness በምንም አይነት መልኩ አምነን ልንቀበለው የሚገባ የተረጋገጠ እውነት ነው። እንዴት አወቅኩ እውነት መሆኑን? God said፣ ራሱ እግዚአብሔር የእውነት አባት እውነተኛ የሆነ እግዚአብሔር ከእውነት ተነስቶ የሚናገር እርሱ አለ፣ በልጄ በክርስቶስ ኢየሱስ በእርሱ ሆናችሁ አለቅነትና ስልጣናት ሁሉ ከሚሰየሙበት በእርሱ ሆናችሁ ተሞልታችኋል አለ። ስለዚህ በእርሱ በቆላስይስ ምዕራፍ 2 ቁጥር 10 መሰረት we are complete፣ ተሞልታችኋል። ይህን እውነት የራሱ ያደረገ ሰው ጥቃቅን ነገር በጎደለው ጊዜ እንዳልተሞላ ወይም ደግሞ empty እንደሆነ፣ ባዶ እጁን እንደሆነና ምንም እንደሌለው፣ ዋጋ እንደሌለው ራሱን መቁጠር አይችልም። ይህ እውነት ያልገባቸው ሰዎች ጥቃቅን ነገር በሕይወታቸው ሲያልፍ ወዲያው ተስፋ ይቆርጣሉ። በእርሱ ሆናችሁ ተሞልታችኋል ከተባለ ተሞልቻለሁ ማለት ብቸኛ መፍትሄ ነው። አልተሞላህም፣ ምንም ነገር የለህም የሚለውን የጠላት ድምፅ ዝም ለማሰኘት ይህንን ቃል ወስዶ በእርሱ ሆኜ ተሞልቻለሁ ማለት ያስፈልጋል። የሚጎለን ነገር ምንም ነገር የለም። አካውንታችን ባዶ ቢሆንና ኪሳችን ጎደል ቢል ሕይወታችን ግን ጎደለ ማለት አይደለም። ከዚህ ዛሬ ከምናገርበት እውነት የጎደልንን ማለት አይደለም። We are complete። ዛሬ ትምህርቴ ከ completeness ተነስቼ ነው ማስተምረው። ከ fullness ተነስቼ ነው ማስተምረው። ለምን? የእግዚአብሔር ቃል በግልጽ ሲናገር ተሞልታችኋልና ይላል። ይህን ነገር በደንብ ላብራራው እፈልጋለሁ። ምን ማለት ነው complete ማለት?
እንዴት ነው እግዚአብሔር ተሞልታችኋል የሚለን ባዶነታችንን እያየ ትሉ ይሆናል። ዛሬ የምበላውም የለኝም፣ የምወዳቸውን አጥቻቸዋለሁ፣ ብዙ ችግሮች በሕይወቴ አልፏል፣ ትዳሬ ተናግቷል፣ ችግር ላይ ነው ያለሁት፣ ጤንነቴ ጎሏል። ነገር ግን እግዚአብሔር አለ በእርሱ ሆነህ ተሞልተሃል አለኝ። ምኑ ጋር ነው የተሞላሁት? ብዙ ነገሬ ሰባራ ነው፣ ብዙ ነገሬ ጎደሎ ነው ትሉ ይሆን ይሆናል። ይህ ነገር እንዴት እናስታርቅ? እግዚአብሔር never promised ችግር የለም የሚል። ችግሮችን ከፊትህ አጥፍቻለሁ ወይ ካሁን በኋላ ችግር የሚባል በፊትህ የለም ብሎ promise አላደረገም እግዚአብሔር። ችግርንም ከምድር ላይ አላጠፋም እግዚአብሔር። ያደረገው ነገር ምንድነው? አንተን የእግዚአብሔር ልጅ አደረገ። Once የእግዚአብሔር ልጅ ከሆንክ የእግዚአብሔር ልጅ መሆን ማለት መሞላት ማለት ነው። ወደዚህ ሀሳብ እመጣበታለሁ። ይህንን ማስታረቅ ያቃታችሁ ሰዎች፣ ጥቃቅን ችግር በህይወታችሁ አልፎ እግዚአብሔር ከተናገራችሁ ሙሉ ናችሁ ካላችሁ ነገር ጋር ማስታረቅ ያቃታችሁ የተሳናችሁ ሰዎች I encourage you ዛሬ ይህን ሀሳብ ወስዳችሁ በዚህ እውነት ውስጥ ብቻ ራሳችሁ እንድታዩ ፈልጋለሁ። በእርሱ ሆናችሁ በክርስቶስ ተሞልታችኋል። እንዳልተሞላህ አድርገህ ብታስብ አለመሞላትህን ማን ነገረህ የሚል ጥያቄ ነው የምትጠየቀው። Who told you? ማን ነገረህ broken እንደሆንክ? ማን ነገረህ empty እንደሆንክ? ማን ነገረህ ጎደሎ እንደሆንክ? አንተ ሙሉ ነህ። በምን አወቅኩ? እግዚአብሔር አለ። እግዚአብሔር ማን ነው? እርሱ እውነተኛ ነው፣ የታመነ አምላክ፣ ክፋት የሌለበት። ለአእምሮዬ ላይመቸኝ ይችላል። ብዙ ነገሮች ሙሉ አለመሆኔን ሊያሳዩኝ ይችሉ ይሆናል። ነገር ግን እግዚአብሔርን አምነዋለሁ። God said you are complete and I say I am complete። አንድ የምለው ነገር አለ። ይሄንን ነገር ማን የነገረን? እግዚአብሔር ነው የነገረን። እግዚአብሔር አባታችን እርሱ የታመነ አምላክ ነው፣ ደግሞም ክፋት የሌለበት ነው። እግዚአብሔር ካለ አምናለሁ። ክብር ለኢየሱስ ይሁን። Explain አደርጋለሁ ያልኩትን ቃል የገባሁትን ሀሳብ ልናገር። በእርሱ ተሞልታችኋል ማለት ምን ማለት ነው? በእርሱ ናችሁ ተሞልታችኋል ማለት የእግዚአብሔር ልጆች ናችሁ ማለት ነው። አንድ ሕፃን ሲወለድ ሙሉ ሆኖ ነው የሚወለደው። ሰው ሆኖ ነው የሚወለደው። እንዲያውም በ microscope stage እያለ፣ በስጋ አይን እንኳን መታየት በማይችልበት stage፣ ገና በተጸነሰበት ጊዜ ያ የተጸነሰ በዘር stage ያለ ሕፃን፣ በስጋ አይን እንኳን የማይታይ ነገር ግን በ microscope stage የሚታየው ሕፃን ሰው ብለን እንጠራዋለን። በዚህ በአሜሪካን ሀገር በዲሞክራትና በሪፓብሊካን መካከል አንድ ወቅት debate ነበር። Debate ኡ ምን የሚል ነው? Pro-life የሆኑና pro-life ያልሆኑት ሲከራከሩ ወይም ደግሞ ሲነጋገሩ debate ኣቸው በዚህ ላይ ነው። ሰው ብለን የምንጠራው በጽንስ stage እያለ ነው ወይስ ከተወለደ በኋላ ነው የሚል debate ነበር። ከዚህ debate በስተጀርባ ብዙ ነገር ስላለ ነው። ከ abortion አንጻር ሲነጋገሩ ነው። አንዳንዶች ምን ይላሉ? ሰው ብለን ልንጠራ የምንችለው ከተወለደ በኋላ ነው። በእናቱ ማህፀን የተጸነሰን ሕፃን ልጅ ሙሉ ሰው ብለን ልንጠራ አንችልም የሚል ነው። Pro-life የሆኑ ሰዎች ደግሞ ምን አሉ? No፣ ተወለደ አልተወለደ አንድ ሕፃን ልጅ እስከተጸነሰ ጊዜ ድረስ ሰው ነው ብሎ ያምናሉ። ከዛ የተነሳ እንደ አንድ ሰው መቆጠር ስላለበት ለሰው የሚደረገው ነገር ለዚህ ሕፃን መደረግ አለበትና ይህ ሕፃን መውጣት የለበትም ብሎ ያስባሉ። እኔም ይሄንኑ ሀሳብ ነው የማምነው። ሰው ከተጸነሰበት ሰዓት ጀምሮ ሙሉ ሰው ነው ብዬ ነው የማምነው። እግዚአብሔር የተመሰገነ ይሁን። ሕፃን ልጅ ከተጸነሰበት ሰዓት ጀምሮ ሙሉ ሰው ነው ብዬ አምናለሁ። ሳይንስ የሚያረጋግጠው እንደዚህ ነው። አንድ ሕፃን በተጸነሰበት ጊዜ ሙሉ ሰው ሊሆን የሚችለውን ማንኛውንም ነገር ይዟል። ለወደፊት የሚሆነውን የአይኑን ቀለም፣ ቁመቱን፣ የፀጉሩን አይነት ምን እንደሚመስል በኋላ ማለት ነው እያንዳንዱን ማንነት register አድርጎ ይዟል። ያድጋል እንጂ እንደ አዲስ የሚጨምረው ነገር የለም። አንድ ህፃን okay ከተወለደ በኋላ ያለውን እናውራ። በእናት ማህፀን ሳለ ሳይሆን ከተወለደ በኋላ አንድ ህፃን ልጅ ስታዩት ህፃን ትንሽዬ ልጅ ነው። ካደገ በኋላ ሶስተኛ እጅ አያበቅልም። አድጎ አራት አይን አይኖረውም። እድሜ እየጨመረ ሲመጣ አምስት ስድስት እግሮች አይኖሩትም። ሲወለድም ጀምሮ ሁለት እጅ ሁለት እግር ይዞ ነው የተወለደው። ሁለት አይን ይዞ ነው የተወለደው። ቁመቱን ግን ትንሽ ነው፣ መጠኑ ጥቂት ነው። Okay፣ አንድ ህፃን ሰው ለመሆን አያድግም። Already ሰው ሆኗል። እያልኩ ያለሁት እንደዚህ ነው። አንድ ህፃን ሲጸነስ ሙሉ ሰው ነው። ከዚያ በኋላ እድገት ነው እንጂ የሚጠበቅበት በ microscope stage እያለ እንኳን በአይን አይታይም እንጂ ሙሉ ሰው ነው።
ከዚያ በኋላ የሚሆነው ነገር የለም። ማደግ ብቻ ነው የሚጠበቅበት። ይህንን ባዮሎጂ ያረጋግጣል፣ study ም የሚያሳየው ይሄንኑ ነው። ካደገም በኋላ ደግሞ በስጋ አይናችን የምናየው ይሄው ነው። ሰው አድጎ አድጎ እንዳልኩት አራት አይን አይኖረውም ወይ ሶስት አይን አይኖረውም። በጣም እድሜ እየጨመረ ሲመጣ ሶስት አራት እግሮች አይኖሩትም። ሁለት እግር ሁለት አይን ነው፣ ሁለት እጅ ነው። ይህንን ማወቅ መቻል አለብን። ስለዚህ አንድ ሕፃን ወደ ሙላት ያድጋል እንጂ ሰው ለመሆን እንደማያድግ ሁሉ መጽሐፍ ቅዱስ በእርሱ ሆናችሁ ተሞልታችኋል የሚለው ሐሳብ ምንድን ነው? Already የእግዚአብሔር ልጆች ሆናችኋል ነው እያለን ያለው። የእግዚአብሔር ልጅ ከሆንበት ሰዓት ጀምሮ ወዴትም አናድግም። That's it። እድገት ቢያስፈልግ ሰው የእግዚአብሔር ልጅ ከመሆን በላይ ወዴትም ማደግ አይችልም። ከፍታ ቢያስፈልግ በክርስቶስ ኢየሱስ ተሁኖ በአብ ቀኝ ከመቀመጥ በላይ ከፍታ የለም። ጽድቅ ቢያስፈልግ የእግዚአብሔር ጽድቅ ከመሆን በላይ የትኛውንም ጽድቅ ጎትተን ማምጣት አንችልም። መጽሐፍ ቅዱሳችን ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ኃጢአት ያላወቀውን ልጁን ስለኛ ኃጢአት አደረገው፣ ይህም የሆነበት ምክንያት እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ነው ይላል። እንግዲህ ኢየሱስ ክርስቶስ ስለ እኔ ኃጢአት መሆንን ካላፈረ እኔ ደግሞ ጽድቅ ነኝ ብዬ መናገርን አላፍርም ማለት ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ እኔ ኃጢአት ከሆነ እኔ ደግሞ በእርሱ ሆኜ የእግዚአብሔር ጽድቅ ነኝ። ይህንኑ የእግዚአብሔር ቃል ይናገራል። ሙላት ብዬ ጠራዋለሁ። ይህንን የእግዚአብሔር ቃል ይህን ብቻ አይደለም የሚናገረው። ኢየሱስ ክርስቶስ ስለኛ ጽድቃችን፣ ቅድስናችንና ጥበባችን ነው ይላል። ኢየሱስ ክርስቶስ ስለ እኔ ጽድቄ፣ ጥበቤና ቅድስናዬ ከሆነ እኔ በእርሱ ሆኜ ጽድቅን በተመለከተ ሙሉ ነኝ ማለት ነው። እግዚአብሔር ይመስገን። ቅድስናን በተመለከተ ሙሉ ነኝ ማለት ነው። ምክንያቱም እሱ ቅድስናዬ ነውና። ጥበብን ቢያስፈልግ እግዚአብሔር የተመሰገነ ይሁን ከኔና ከእናንተ የበለጠ ጠቢብ በምድር ላይ የለም። ጥበብ ማለት እሱ ቅዱሱን ማወቅ ነው። እንግዲህ ያወቅነው እርሱ እግዚአብሔርን አውቀናል። አውቀን አንጨርስም እንጂ እግዚአብሔርን አናውቀውም ማለት አንችልም። ምክንያቱም we are born of God። ክብር ለእግዚአብሔር ይሁን። ስለ ጥበብ መጽሐፍ ቅዱሳችን ሲናገር ኢየሱስ ክርስቶስ አለ ከሰለሞን የሚበልጥ በዚህ አለ አለ። ምን ማለት ነው? ሰለሞን ጠቢብ ነው። Wisdom ቢያስፈልግ እንደ ሰለሞን ጠቢብ የነበረ ሰው አልነበረም። ነገር ግን ከሰለሞን የበለጠ ጠቢብ በዚህ ስፍራ አለ አለ። ማነው እሱ? ኢየሱስ ነው። ሌላ ቦታ ኢየሱስ ክርስቶስ ጽድቃችን፣ ቅድስናችንም ጥበባችንም ነው ካለ ያ ከሰለሞን የሚበልጥ ጥበብ የኛ ነው ማለት ነው። ስለዚህ we are wiser than anybody በምድር ላይ exist አድርጎ ከሚያውቀው በላይ የኔና የሰለሞን ጥበብ አይገናኝም ማለት ነው። የሰለሞን ጥበብ እኮ ካየን ምድራዊ ጥበብ ነው፣ ሰማያዊ ጥበብ አይደለም። እኔና እናንተ ጋር የደረሰው ጥበብ ግን አዎ ሰማያዊ ጥበብ ነው። ገርና ታራቂ እግዚአብሔርን የማወቅ ጥበብ፣ ክብር ለእግዚአብሔር ይሁን። ሰማያዊ ጥበብ ምናልባት ላይገባን ይችል ይሆናል። ክርስቶስ ኢየሱስን ማመናችንና መቀበላችን በዚህ እውነት ውስጥ ማስገባት ራሳችንን ማስገባታችን ጥበብ ሊባል ከሚችለው ሁሉ ጥበብ በላይ ነው። ኢየሱስ ክርስቶስ ጥበባችን ከሆነ ዛሬ ላይገባን ይችላል፣ አንድ ወቅት ይገባናል። ጥበብ ከተባለ ክርስቶስ ኢየሱስን ማወቅና እሱ መቀበል ነው። ከዚህ በላይ ጥበብ የለም። እግዚአብሔር ይመስገን። ስለዚህ በእርሱ ሆናችሁ ተሞልታችኋል የሚለው ሐሳብ በክርስቶስ ኢየሱስ በማመን የእግዚአብሔር ልጅ መሆናችንን ነው። ተሞልተናል። ምንድን የተሞላ ነው? የእግዚአብሔር ልጅ የመሆንን መብት ማግኘታችን ነው። የእግዚአብሔር ልጅ ከመሆን በላይ ክብር የለም። የእግዚአብሔር ልጅ ከመሆን በላይ ስልጣን የለም። የእግዚአብሔር ልጅ ከመሆን በላይ position የለም። አንድ የእግዚአብሔር ልጅ የሆነ ሰው ግን የሚጠበቅበት ሌላ ነገር አለ። ማደግ ይጠበቅበታል። ቅድም እንደተናገርኩት አንድ ሕፃን ሲወለድ ሙሉ ሰው ሆኖ እንደሚወለድ ሲያድግ በዛ በሙላት ያድጋል እንጂ ሰው ለመሆን እንደማያድግ እኛ አንድ ጊዜ የእግዚአብሔር ልጅ ከሆንበት ሰዓት ጀምሮ የመጨረሻይቱን የእድገት ነጥብ ነክተናል ማለት ነው። ምክንያቱም የእግዚአብሔር ልጅ ነን። የእግዚአብሔር ልጅ ከመሆን በላይ ምንም ክብር ስለሌለ የመጨረሻይቱን ክብር ነክተናል። ያንን ክብር ግን የከበርንበትን ክብር ግን የምናውቀው እውቀት በጣም ጥቂት ነው። የከበርንበትን ክብር ለማወቅ ግን እድገት ይጠይቃል። አሁን ወደ ኤፌሶን መልእክት ላይ ላመጣችሁ እፈልጋለሁኝ። እንግዲህ የቆላስይስ ምዕራፍ 2 ቁጥር 10ን እድገት እንትን ሙላት እንዳትረሱ። ምን ማለት ነው? በእርሱ ሆነን የእግዚአብሔር ልጅ መሆናችንን ነው ሙላት ብሎ የጠራው። Okay። የኤፌሶን መልእክት ደግሞ ወደ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሞሉ ድረስ የሚለውን እንግዲህ አስቡ። የተወደድንበትን ፍቅር ከማወቅ ጋር የተገናኘ ነው፣ ከእውቀት ጋር የተገናኘ ነው። እዚህ ጋር የቆላስይስ ምዕራፍ 2 ቁጥር 10 already ተሞልተናል። የተሞላ ነው ምንድነው? የእግዚአብሔር ልጅ ሆነናል። ኤፌሶን ምዕራፍ 3 ቁጥር 19 ግን የሚናገረው ወደ እግዚአብሔር ፍጹም ሙላት ደርሳችሁ እስክትሞሉ ድረስ ይላል። ይሄ ስራ ይጠይቃል።
አንድ ሕፃን ሲወለድ ሙሉ ሰው ቢሆንም እንኳን ማደግ እንደሚጠበቅበት እንዲሁ መንፈሳዊ እድገት የሚባል ነገር ደግሞ አለ። መንፈስ አያድግም፣ ወዴትም አያድግም። ስጋ እንደሚያድግ መንፈስ አያድግም። ስጋ ያድጋል። አንድ ሕፃን ልጅ፣ ትንሽ የነበረ ልጅ በቁመት ወደ ላይ ተመዝዞ ቁመቱ ያድጋል። መንፈስ ግን እንደዚህ ልክ ስጋ በሚያድግበት አይነት ሁኔታ ያድጋል ማለት አይደለም። ነገር ግን መንፈሳዊ እድገት ደግሞ አለ። መንፈስ አያድግም፣ መንፈሳዊ እድገት አለ ብዬ ስናገር confused ያደረግኩ ሊመስል ይችላል። በደንብ ስሙኝ እያልኩ ያለሁት ነገር መንፈስ አያድግም፣ መንፈሳዊ እድገት ግን አለ። ምን ማለት ነው? መንፈሳዊ እድገት ማለት መንፈስ በእውቀት በኩል ነው የሚያድገው እንጂ እንደ ስጋ እንዲህ ወደ ላይ ተመዞ አያድግም። The more you know, the more you grow። በ wisdom፣ በ understanding እና በ knowledge ነው የሚያድገው መንፈስ። ስለዚህ እውቀት ያለው ነፍስ ውስጥ እንጂ መንፈስ ውስጥ አይደለም። ነፍስና መንፈስ ሁለቱ የሚለያዩ ነገሮች አይደሉም። ሁል ጊዜ መንፈስ ባለበት ዘመን ሁሉ ነፍስ አብራለች። Originally ም እግዚአብሔር ሰውን ሲፈጥር መንፈስ የሆነውን የሰውን ማንነት በፈጠረ ጊዜ ከነፍስ ጋር ነው የፈጠራት። ነፍስ የሌለው መንፈስ በመሰረቱ ሰውም አይደለም። አእምሮ የሌለው ሰው እንዴት ሰው ሊባል ይችላል? አእምሮ ያለው እኮ ነፍሳችን ውስጥ ነው። ስለዚህ ነፍስ ያለው መንፈስ ነው ሰው። ስጋ ያስፈለገው በምድር ላይ ለመኖር እንደሆነ እናውቃለን። Okay፣ ወደዛ አልገባም አሁን። ነፍስና መንፈስ አይለያዩም ብያለሁኝ። ስለዚህ የሰው ነፍስ belongs to spirit፣ የእንስሳ ነፍስ ደግሞ belongs to body። When body dies, soul disappears። ሰው ጋር ስንመጣ ግን መንፈስ አይጠፋም። ስለዚህ ነፍስ ሁል ጊዜ ከመንፈስ ጋር ትኖራለች። በደንብ እንድታስተውሉ እፈልጋለሁኝ። መንፈስ እንግዲህ የሚያድገው እንዴት ነው? በነፍስ የእውቀት ክፍል ነው የሚያድገው። እውቀታችን ሲያድግ መንፈሳዊ እድገት ይባላል። እግዚአብሔርን ማወቅ ሲጨምር፣ የተወደድንበትን የፍቅር level ሲገባን፣ ያንን deeper understanding ስናገኝ መንፈሳዊ እድገት ብለን እንጠራዋለን። እግዚአብሔርን በተመለከተ ያስቀረብን አንዳች ነገር የለም። እመጣበታለሁ ወደዛ ሀሳብ። የኤፌሶን መልእክት ምዕራፍ 3 ቁጥር 19 ሀሳብ ካያችሁ ወደ እግዚአብሔር ፍጹም ሙላት ደርሶ ስለመሞላት ከተናገረ አንድ ጥያቄ ሊፈጠርብን ያስፈልጋል። ወደ እግዚአብሔር ፍጹም ሙላት ደርሶ መሞላት ይቻላል ወይ? ሰው እንዴት ነው ወደ እግዚአብሔር ፍጹም ሙላት ደርሶ እስኪሞላ ድረስ የሚባለው? ጣሪያው የእግዚአብሔር ፍጹም ሙላት ከሆነ የእግዚአብሔር ፍጹም ሙላት ምንድን ነው ለመሆኑ? እንዴት ነው እዛ የሚደረሰው? ሰው እንዴት ወደ እግዚአብሔር ፍጹም ሙላት ደርሶ ይሞላል የሚለው ሀሳብ እንደ ጥያቄ ሊነሳብን ይገባል። ይሄ normal ጥያቄ ነው። እና who are we፣ እኛ ማንን ወደ እግዚአብሔር ፍጹም ሙላት ደርሰን የምንሞላው ትሉ ይሆናል። ነገር ግን ይሄንንም የተናገረው እውነተኛ የሆነው እግዚአብሔር ነው። እግዚአብሔር አለ ይቻላል አለ። እኔም ይሄንኑ ማመን መረጥኩ። እግዚአብሔር የተመሰገነ ይሁን። ወደ እኔ ፍጹም ሙላት ደርሳችሁ እስክትሞሉ የሚለው ቃል ሰው እግዚአብሔርን አይሆንም አድጎ አድጎ፣ ነገር ግን እንደ እግዚአብሔር ነው የሚሆነው። እንደ እግዚአብሔር መሆን ለሁለት ይከፈላል። በመወለድ already እንደ እግዚአብሔር ሆነናል። ነገር ግን በእውቀት አቅጣጫ ግን ሰው እንዲያድግ ተደርጎ ነው የተፈጠረው። እንዲያድግ ተደርጎ የተቀመጠ ነው። አድጎ የጨረሰ ሰው የለም። ስጋ ከለበሱት አድጎ የጨረሰ ሰው አንድ ሰው ነው። እሱም የኋለኛው አዳም ጌታችን ኢየሱስ ክርስቶስ ነው። ወደ እሱ level መድረስ ይቻላል? ወደዛ እሱ በስጋ በተመላለሰበት በዛ የእውቀት level ከፍ ማለት ይቻላል ብላችሁ ብትጠይቁ አንድ እውነት አለ። መጽሐፍ ቅዱሳችን በእርሱ እኖራለሁ የሚል ማንም እርሱ እንደተመላለሰ ይመላለስ ይላል። ስታንዳርድ አድርጎ ያስቀመጠልን ልጁን ኢየሱስ ክርስቶስን እንጂ even ሐዋርያትን እንኳን አይደለም። የሐዋርያትን መልካም መልካም ጎናቸውን እንድንከተል እንጂ ሙሉ በሙሉ በሕይወትም ሆነ በኑሮ 100% እነሱን እንደ ምሳሌ አድርጎ አልሰጠንም መጽሐፍ ቅዱስ። አስፈላጊ ከሆነ እግዚአብሔር ማንን ነው ምሰሉ ያለን? እኔን ራሴን ምሰሉን አለን እግዚአብሔር። የት ነው የምናገኘው ይህን ክፍል? ኤፌሶን ምዕራፍ 5 ቁጥር 1 ላይ ታገኙታላችሁ። መጽሐፍ ቅዱስ ምን ይላል እዛ ጋ? እንደተወደዱ ልጆች እግዚአብሔርን የምትመስሉ ሁኑ ይላል። እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። Be imitators of God and do as God does። ይህን ሀሳብ መርሳት የለብንም። ስለዚህ ሰዎች እንዲያድጉ ተደርጎ ነው የተቀመጡት። ለማደግ ደግሞ ሁል ጊዜ ፈቃደኛ መሆን ያስፈልጋል። ነፍስ ያለ እውቀት ትሆን ዘንድ መልካም አይደለችም ይላል። ስለዚህ ዛሬ point ኤ እንደዚህ ነው። በክርስቶስ ሆነን ተሞልተናል። ምን ማለቴ ነው? የእግዚአብሔር ልጆች መሆናችን ነው። የእግዚአብሔር ልጅ ከመሆን በላይ የትም ማደግ አልችልም፣ የትም መሄድ አልችልም። ይሄ ሙላታችን ነው። የሚቀነስ ከፍና ዝቅ የሚል ነገር አይደለም። መንፈሳችን የእግዚአብሔር ካፒ ነው፣ የአባት ካፒ ነው። ነገር ግን የነፍሳችን የእውቀት ክፍል ግን ዕለት ተዕለት እየታደሰ እያደገ የሚሄድ ነው። በእርሱ ሆነን እንደተሞላን ሁሉ ወደ እግዚአብሔር ፍጹም ሙላት ደርሰን እስክንሞላ ጊዜ ድረስ ደግሞ ሁል ጊዜ እድገት የማያቋርጥ ነው ማለት ነው።
ከእውቀት ከፍለን እናውቃለን። ነገር ግን የእውቀት source አለን። እርሱም የእግዚአብሔር መንፈስ፣ መንፈስ ቅዱስ ነው። በውስጣችን ስለሚኖር ሁል ጊዜ በእግዚአብሔር መንፈስ እየተመራን መንፈሳዊ እድገት እንድናድግ we have the mind of Christ፣ የክርስቶስ አእምሮ አለን ነው የሚለው መጽሐፍ ቅዱስ። የክርስቶስ ልብ አለን የሚለው ቃል ስለ ሰው deep thought ነው የሚያወራው። እግዚአብሔር የተመሰገነ ይሁን። ይህን ሀሳብ ካገኛችሁ ብዙ ነገር እንደቀረላችሁ ተስፋ አድርጋለሁ ወገኖች። ወደዚህ ሀሳብ ያልገባችሁ ሰዎች ደግሞ ወደዚህ ሀሳብ ለመግባት በጣም ቀላል ነው። በክርስቶስ ኢየሱስ ሞትና ትንሣኤ በማመን የእግዚአብሔር ልጅ መሆን ይቻላል። ወደዚህ እውነት ለመግባት ጊዜ መውሰድ የለባችሁም። ነገ ያንተ አይደለችም ይላል መጽሐፍ ቅዱስ። ነገ የእኛ ካይደለች ፕላን ማድረግ አንችልም በነገ ላይ። ነገን የሚያውቅ እሱ እግዚአብሔር መንፈስ ቅዱስ ነው። ስለዚህ ሁል ጊዜ በዚህ እውነት ውስጥ ራሳችንን ማየት ከቻልን መልካም ይሆንልናል። እግዚአብሔር የተመሰገነ ይሁን። ለዛሬ ትምህርቴን ጨርሻለሁ። በሚቀጥለው ደግሞ እንገናኛለን። ደህና ሁኑ።